ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሮት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ ቴክኖሎጂን ለሕዝባችን ችግር መፍቻና የእድገታችን ማፋጠኛ ለማድረግ የተጀመሩ ስራዎች ተጠናክረው ይቀጥላሉ ሲሉ የአርቲፊሻል ኢንተለጀንስ ዋና ዳይሬክተር ዶክተር ወርቁ ጋቸና ገለጹ። ባለፉት 3 ዓመታት ለሀገረ መንግስት ግንባታ መሰረት የሚጥሉ ነጻ፣ ገለልተኛ፣ ብቃት ያላቸው ተቋማትን የመገንባት ሂደት ዘርፈ ብዙ ውጤታማ ማስመዝገባቸውን ተናግረዋል። በተቋማት ግንባታ ላይ በተለይ በቴክኖሎጂ ዘርፍ ከተሰሩ ስራዎች መካከል ነባር ተቋማትን አሰራርና አገልግሎታቸውን ማመዘን እንዲሁም አዳዲስ ተቋማትን መገንባትና በሰለጠነ የሰው ኃይል የማጠናከር ስራ በትኩረት በመስራት ውጤቶች ተመዝግበዋልም ብለዋል። ከጉባኤ እስከ ጉባኤ ባለው ጊዜ ውስጥ አዲስ ከተቋቋሙት ተቋማት መካከል አንዱ የሆነው አርቲፊሻል ኢንተለጀንስ ኢንስቲትዩት ለሕዝብና ሀገር የሚጠቅሙ በርካታ ስራዎች መስራቱንም አመላክተዋል። ትላልቅ ሀገራት እየተወዳደሩበት ያሉት የወደፊት ነዳጅ እየተባለ የሚነገርለት የዳታ ቋት በመገንባት አሁንም ላይ 30 ተቋማት ውስጥ በስራ ላይ መዋሉን ገልጸው፣ የዳታ ቋቱ ለመጪው ትውልድ የምናወርሰው አሁን ያለው ትውልድ ተጠቅሞ ችግርን የሚፈታበት ነውም ብለዋል። የሀገሪቱ ቋንቋዎች የማሽን ቋንቋ ባለመሆናቸው ለጥናትና ምርምር ዝግጁ ያልሆኑበት ሂደት ስለነበር በዚህ ረገድ በተሰሩ ስራዎች በአሁኑ ወቅት አምስት ቋንቋዎች የማሽን ቋንቋ ማድረግ መቻሉን መግለጻቸውን የብልጽግና ፓርቲ ጽሕፈት ቤት መረጃ ያመላክታል። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር ቼን ቺናን የተመራ የቢዝነስ ልዑካን ቡድን የቦሌ ለሚና ቂሊንጦ ልዩ የኢኮኖሚ ዞኖችን ጎብኝተዋል። የልዑካን ቡድኑ ስለ ኢኮኖሚ ዞኖች አጠቃላይ የስራ እንቅስቃሴ በቦሌ ለሚ ልዩ ኢኮኖሚ ዞን ስራ አስኪያጅ አቶ ትንሳኤ ኢማም፣ በቂሊንጦ ልዩ ኢኮኖሚ ዞን ስራ አስኪያጅ ዶክተር ቶሎሳ በዳዳና በኮርፖሬሽኑ ኢንቨስትመንት ፕሮሞሽንና ማርኬቲንግ መምሪያ ኃላፊ ሚኪያስ ታደሰ ገለጻ ተደርጎላቸዋል። የቢዝነስ ልዑኩ የልዩ ኢኮኖሚ ዞኖች የስራ እንቅስቃሴ ተመላክተዋል። የልዑካን ቡድኑ ተወካዮች የቻይና ባለሀብቶች በኮርፖሬሽኑ በሚተዳደሩ ልዩ የኢኮኖሚ ዞኖች መዋለ ንዋያቸውን እንዲያሰፉ ለማድረግ የማስተዋወቅ ስራ እንደሚከናወኑም ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና ድሬዳዋ ነጻ የንግድ ቀጣና ገብተው ስራ ከጀመሩት ባለሀብቶች መካከል የቻይና ባለሀብቶች ከፍተኛ ድርሻ እንደሚይዙ የኮርፖሬሽኑ መረጃ ያመላክታል። ወደ ዝርዝር ዜናዎቻችን ስናልፍ፣ 129ኛው የአድዋ ድል በዓል ዝክረ አድዋ ኢትዮጵያዊነት በሚል መሪ ቃል በአድዋ ድል መታሰቢያ ሙዚየም የካቲት 21 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ እናትና አባት አርበኞች በመዘከር በደማቅ እንደሚከበር አምባሳደር ዲና ሙፍቲ ገልጸዋል። ቁም ነገር ሽፈራው ዝርዝር አላት።
ዝክረ አድዋ ኢትዮጵያዊነት በሚል መሪ ቃል የሚከበረው 129ኛው የአድዋ ድል በዓል በአድዋ ድል መታሰቢያ ሙዚየም ለዘጠነኛ ጊዜ ከፍተኛ የመንግስት አመራር ቢሮዎች ከአብርሃም ግዛው ኢንተርቴንመንት ጋር በመሆን እናትና አባት አርበኞችን በመዘከር የካቲት 21 በደማቅ ሁኔታ እንደሚከበር አምባሳደር ዲና ሙፍቲ ገልጸዋል።
ቅኝ አገዛዝ መከላከል ብቻ ሳይሆን ነጻነትን ከማረጋገጥ በኋላ የሚመጡትን ስኬቶች የእድገት፣ የልማት ወዘተ ለማምጣትም ሂደቱን የፈጠረው ያስጀመረው ክስተት አድዋ ነው። ከዛ በኋላ ነው ዓለም አቀፍ ህብረተሰብ ኢትዮጵያ የምትባል ሀገር ለየት ያለች ሀገር፣ የራሷ ፊደል ያላት፣ የራሷ ካላንደር ያላት፣ ነጻነቷን ጠብቃ የቆየች ሀገር በሚለው ሂሳብ ኢትዮጵያን መረዳት የተቻለበት ማለት ነው። ስለዚህ የአድዋ ጠቀሜታው በጣም ትልቅ ነው። ፋይዳው በጣም ትልቅ ነው።
አምባሳደር ዲና ሙፍቲ የዘንድሮ 129ኛው የአድዋ ድል መታሰቢያ ክብረ በዓል በአድዋ ድል መታሰቢያ ሙዚየም መከበሩ ለኢትዮጵያኖች ትልቅ ሚና እንዳለው ገልጸዋል።
ይሄ እንግዲህ ለአድዋ ያለንን ግንዛቤ፣ ያለንን ከበሬታ፣ ያለንን ግምት በጣም ጠንካራ መሆኑን ያሳያል። የሚመጥነው ቦታ ተሰርቶለታል። ይሄ በፊት መሰራት ነበረበት። አሁን በመሰራቱ ትልቅ ነገር ነው። አመራሩ በዚህ ረገድ ትልቅ ነገር ነው የፈጸመው። ስለዚህ እዚህ ላይ ቦታው ላይ በስሙ በተሰራ ቦታ ላይ ይሄን በማክበሩ የኢትዮጵያ ሕዝብ ትልቅ ከበሬታና ትልቅ ምስጋና ይገባዋል ማለት ነው።
አክለውም አድዋ ማለት ኢትዮጵያኖች አንድ ሆነው ሉዓላዊነታቸውን ያከበሩበትና ኢትዮጵያ ጸንታ እንድትቀጥል ያደረገ ትልቅ መታሰቢያ መሆኑንም ገልጸው የአድዋ ታሪክ በኢትዮጵያ ውስጥ ትልቅ ቦታ እንዳለው ተናግረዋል።
አድዋ ማለት የኢትዮጵያ ሕዝቦች አንድ ላይ ሆነው ነጻነታቸውን ሉዓላዊነታቸውን ያከበሩበት፣ ኢትዮጵያ እንደ ሀገር በነጻነት እንድትቀጥል ያደረገ ተጋድሎ ስለሆነ አድዋ ኢትዮጵያ ነው፣ ኢትዮጵያ አድዋ የአድዋ ታሪክ በኢትዮጵያ ውስጥ ትልቅ ቦታ አለው ብሎ መውሰድ ይቻላል።
የዘንድሮ 129ኛ የአድዋ ድል በዓል ካለፉት ጊዜያት ለየት የሚያደርገው በአድዋ ድል መታሰቢያ ሙዚየም መከበሩም ነው። በዚህም ዝግጅት ላይ ትላልቅ የኪነ ጥበብ ስራዎችና የማነቃቂያ ንግግሮች እንዲሁም ትላልቅ እንግዶች እንደሚታደሙበት አቶ አብርሃም ተናግረዋል።
እሺ፣ እኔም በጣም አመሰግናለሁ ጎህ ቴሌቪዥን። አብርሃም ግዛው ኢንተርቴንመንት እንግዲህ የተለያዩ ሁነቶች፣ event ኦች በማዘጋጀት በከተማችን እንግዲህ የተለያዩ ስራዎችን በመስራት የሚታወቅ፣ ባለፉት 15 ዓመታት በኤሌክትሮኒክስ፣ በህትመት ሚዲያዎች በ event organizer ነት ነው የሚታወቀውና ለ9 ዓመት ነው እንግዲህ ዘንድሮ የዘጠነኛ ጊዜ ነው አድዋን የምንዘክረው። አድዋን ከዚህ ቀደሙ ትንሽ ለየት አድርገን ነው የካርኒቫል የፌስቲቫል አይነት type እንዲኖረው፣ በተለይ ደግሞ ሁሉም የህብረተሰብ ክፍል እንዲታደምበት በአድዋ ድል መታሰቢያ በራሱ በቤቱ ላይ በታሪኩ በተፈጸመበት ላይ ነው የምናደርገውና ቁጥሩ እስከ 2800 የሚታደም ታዳሚ ይመጣል ብለን እናስባለን። ከፍተኛ የመንግስት ስራ ኃላፊዎች፣ ታዋቂ ግለሰቦች፣ አርቲስቶች፣ የመገናኛ ብዙኃን ባለሙያዎች፣ የስነ ጽሁፍና የኪነ ጥበብ አፍቃሪዎችም ይገኛሉ በዚህ ፕሮግራሙ ላይ። እንግዲህ ፕሮግራሙ ላይ ገጣሚ፣ ጸሐፊ ተውኔትና ባለቅኔ ጋሻ አያልነህ ሙላቱ፣ አምባሳደር ዲና ሙፍቲ፣ ደራሲ እና እንዲሁም ጋዜጠኛ ጥበቡ በለጠ፣ ዶክተር ወዳጄነህ ማረነ፣ ኡስታዝ አቡበከር አህመድ፣ አርቲስት አዳነች ወልደ ገብርኤል፣ መጋቢ ቸርነት በላይ፣ ፓስተር ቸሬ፣ እንዲሁም አርቲስት ተስፋዬ ሲማ፣ መምህር ዲያቆን ዳንኤል ሰይፈ ሚካኤል፣ ወጣት ስራ ፈጣሪና ባለሀብት ዳንኤል ዮሐንስ፣ እንዲሁም ቤተልሔም ተስፋዬ የስነ ልቦና ባለሙያ፣ እነዚህ ሁሉ ከተለያየ የሙያ መስክ ያሉ ሰዎች በስብጥር ስለ አድዋና አድዋ ላይ ትኩረት ያደረገ ነገር እንዲሰሩ እናደርጋለን። ከዛ ውጪ እንዲያቀርቡ እናደርጋለን። ህብረ ዝማሬ አለ፣ መከላከያ ሰራዊት ማርሽ ባንድ ትርኢት አለ። እንዲሁም ተውኔት የሎሬት ጸጋዬ ገብረመድህን አድዋ ላይ ትኩረት ያደረገ ተውኔትም አለ እና ይሄ ሁሉ ነገር የተደረገው ምንድነው? አድዋን ለመጪው ትውልድ ከማውረስ ከማሳወቅ አንጻር የጥበብ ስራዎች ደግሞ ትልቅ ፋይዳ ያላቸው፣ ህብረተሰቡን በማስተማር ግንዛቤ መስጠት ትልቅ ትርጉም ያላቸው ነው። አድዋን ስናነሳ የኢትዮጵያን ብቻ ሳይሆን የመላ የጥቁር አፍሪካውያኖች ድል በዓል ነው። ስለዚህም ይሄ ነገር እንዲጎለብት ህብረተሰቡ ጋር እንዲደርስ ትልቅ ሚና መኖር አለበት ብለን ነው እያሰብን ያለ ነው። ባለፉት 3 ወራትም ቅድመ ዝግጅት ስናደርግ ነበረ። ለዚህም እንግዲህ ከተማ አስተዳደሩን ጨምሮ የተለያዩ ባለድርሻ አካላት እገዛና አስተዋጽኦ አድርገውልን ነው እንግዲህ በዓሉን ለማክበር ዝግጅት እያደረግን ያለ ነው።
አክለውም ለዘጠነኛ ጊዜ የሚከበረው 129ኛው የአድዋ ድል መታሰቢያ በዓል ስኬታማ ሆኖ እንዲቀጥል በርካታ ግለሰቦችና ድርጅቶች ድጋፍ እንዳደረጉ አቶ አብርሃም ተናግረዋል።
ይሄ ስራ ሲሰራ በርካታ ደግሞ ቀና የሆኑ ድርጅቶችና ግለሰቦች በመኖራቸው ምክንያት በመጨረሻ ሰዓትም ቢሆን ነገሮች እየተስተካከሉ ነው ብለን እናስባለን። ለዚህም እንግዲህ ድጋፍ ያደረጉልን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ እንዲሁም በየዘርፉ የሚመለከታቸው ፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን፣ ብሔራዊ መረጃ ደህንነት አስፈላጊውን ትብብር አድርገውልናል። ጎህ ቴሌቪዥን እነዚህ እንግዲህ ፕሮግራሙን በመደገፍ በተለያየ መልኩ ለፕሮግራሙ ትልቅ አስተዋጽኦ ያደረጉ ናቸው።
ፕሮግራሙ የፊታችን አርብ የካቲት 21 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ ፒያሳ በሚገኘው በአድዋ ድል መታሰቢያ ሙዚየም አዳራሽ በሚካሄደው በዚሁ ዝግጅት ላይ መገኘት ለሚፈልጉ መግቢያ 300 ብር፣ VIP 500 ብር፣ ትኬቱን በቴሌ ብር በጃፋር ቤተ መጻሕፍት በ2000 ሀበሻ የባህል ምግብ አዳራሽ እንደሚገኝ ተገልጿል።
ግብርናን በአግባቡ በመሰብሰብ የሀገርን እድገት ማስቀጠልና የሕዝብ ተጠቃሚነት ማረጋገጥ ተቀዳሚ ስራ ነው ተባለ። ግብርና ለሀገር ክብር በሚል መሪ ሀሳብ የተዘጋጀ የእውቅናና የታክስ ንቅናቄ መድረክ በባህር ዳር ከተማ ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
ግብርን በአግባቡ በመሰብሰብ የሀገርን እድገት ማስቀጠልና የሕዝብን ተጠቃሚነት ማረጋገጥ የመንግስት ተቀዳሚ ተግባር ነው ሲሉ የገቢዎች ሚኒስትር አይናለም ንጉሴ ገለጹ። ግብር ለሀገር ክብር በሚል መሪ ሀሳብ የተዘጋጀ የእውቅናና የታክስ ንቅናቄ መድረክ በባህር ዳር ከተማ ተካሂዷል። በመድረኩም የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ፣ የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴና ሌሎች የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ግብርን በአግባቡ በመሰብሰብ የሀገርን እድገት ማስቀጠልና የሕዝብን ተጠቃሚነት ማረጋገጥ የመንግስት ተቀዳሚ ተግባር ነው ብለዋል። እንደ ሀገር ግብር የመሰብሰብ አቅም እያደገ የመጣ ቢሆንም እየተሰበሰበ ያለው ገቢ ሀገሪቱ ካላት ዘርፈ ብዙ እምቅ አቅም አኳያ በቂ እንዳልሆነ አንስተዋል። የታክስ አስተዳደር ስርዓቱን በማዘመን ሀገሪቱ ከምታመነጨው ሀብት ተገቢውን ግብር ለመሰብሰብ ዘርፈ ብዙ ጥረት እየተደረገ መሆኑንና እድገት መመዝገቡንም ገልጸዋል። በሀገሪቱ በ2016 በጀት ዓመት 512 ቢሊዮን ብር ገቢ መሰብሰቡን አስታውሰው ባለፉት 7 ወራት ብቻ 519 ቢሊዮን ብር መሰብሰብ ተችሏል ብለዋል። ይህም የገቢ መሰብሰብ አቅም እያደገ መምጣቱን እንደሚያሳይ ገልጸው ነገር ግን አሁንም ብዙ መስራት ያስፈልጋል ብለዋል። አገሪቱ ባላት አቅም ልክ ገቢ የመሰብሰብ አቅምን ለማሳደግ በሚደረገው ጥረት ሁሉም ባለድርሻ አካላት መትጋት እንዳለባቸው አመልክተዋል። የአማራ ክልል ገቢዎች ቢሮ ከገቢዎች ሚኒስቴር ጋር በመተባበር ባዘጋጀው የእውቅና መድረክ በየደረጃው የሚገኙ አመራሮች፣ ምስጉን ግብር ከፋዮችና ሌሎች ባለድርሻ አካላት ተገኝተዋል።
ኢትዮጵያ ባለፉት ዓመታት በበጋ የመስኖ ስንዴ ያስመዘገበቻቸውን ውጤታማ ተግባራት ለበርካታ የአፍሪካ ሀገራት አርአያ መሆኑን የመስኖና ቆላማ አካባቢ ሚኒስትር ዴኤታ አብዱራህማን አብደላ ገለጹ። ብሌን ተሾመ ዝርዝር አላት።
ኢትዮጵያ ባለፉት ዓመታት በበጋ የመስኖ ስንዴ ያስመዘገበችው ውጤታማ ተግባራት ለበርካታ የአፍሪካ ሀገራት አርአያ መሆኑን የመስኖና ቆላማ አካባቢ ሚኒስትር ዴኤታ አብዱራህማን አብደላ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ህብረት 38ኛው የመሪዎች ጉባኤ መክፈቻ ላይ ባስተላለፉት መልእክት ኢትዮጵያ አሁን በአፍሪካ ቀዳሚዋ የስንዴ አምራች ሀገር መሆን መቻሏን አንስተዋል። በኢትዮጵያ ዝናብ ጠባቂ የሆኑ አካባቢዎች የመስኖ መሰረተ ልማትን በማጎልበት የበጋ ስንዴን ጨምሮ በርካታ የልማት ስራዎችን በማስፋት የህዝቡን ተጠቃሚነትን ለማረጋገጥ እየሰራ ነው ተብለዋል። የመስኖ ቆላማ አካባቢ ሚኒስትር ዴኤታ አብዱራህማን አብደላ እንደገለጹት ኢትዮጵያ ተረጂነትን ለማስቀረት ምርትና ምርታማነትን ለማሳደግ እየሰራች ትገኛለች ሲሉ ገልጸዋል። ተረጂነት ሀገራት ሉዓላዊነታቸውን እንዳያረጋግጡ ተግዳሮት ይሆናል ያሉት ሚኒስትር ዴኤታው የሀገሪቷን ነጻነት አደጋ ላይ የሚጥል ስለመሆኑም አንስተዋል። በዚህም ያሉ እምቅ አቅሞችን አቀናጅቶ መተግበር እንደሚገባ የጠቆሙት ሚኒስትር ዴኤታው አፍሪካውያን በምግብ ራስን ከመቻል አልፈው ለሌሎች የሚተርፉበት ሁኔታን መፍጠር ይችላሉም ብለዋል። ኢትዮጵያ በበጋ የመስኖ ስንዴ በአጭር ዓመት ውስጥ እምርታዊ ለውጦችን ማስመዝገቧን የጠቆሙት ሚኒስትር ዴኤታው ከውጭ የሚገባውን ስንዴ ሙሉ በሙሉ ማስቀረት መቻሉን ጠቁሟል። ኢትዮጵያ የተገበረችው የበጋ መስኖ ስንዴ ኢኒሼቲቭ የስራ ባህልን የቀየረ መሆኑን ጠቁሞ ለበርካታ ዜጎችም ተጨማሪ የስራ እድል መፍጠሩን ተናግረዋል። ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ የጀመረችውን ጥረት በእጅጉ የሚያግዝ መሆኑን ጠቁመዋል።
ወደ ውጭ ዜናዎቻችን ስናልፍ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በዋሽንግተን ባደረጉት ጉብኝት ከትራምፕ ጋር በአውሮፓ የዩክሬን እቅድ ዙሪያ መክረዋል። የአሜሪካ ፕሬዚደንት ዶናልድ ትራምፕ በሩሲያ ሞስኮ ጉብኝት ስምምነት ሲደርስ ጉብኝት ሊያደርጉ እንደሚችሉ ገልጸዋል። ወደ ሞስኮ በትክክለኛ ሰዓት አቀናለሁ ያሉት ፕሬዚደንቱ በትክክለኛ ጊዜ የሚሆነው የሩሲያና ዩክሬን የሚጠናቀቅበት ወቅት እንደሚሆን ተናግረዋል። ትራምፕ ጦርነቱ በሳምንት ውስጥ ሊቆም እንደሚችል ገልጸው በሞስኮና ኪየቭ መካከል የሰላም ስምምነት ከተፈረመ በኋላ በሩሲያ ጉብኝት ሊያደርጉ እንደሚችሉ ጠቁመዋል። ከሰሞኑ በዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪ ላይ በሰነዘሩ ከፍተኛ ትችት ከአውሮፓና ከዩክሬን ከፍተኛ ተቃውሞ የገጠማቸው ፕሬዝደንቱ ከፈረንሳዩ ፕሬዝደንት ጋር በትናንትናው ዕለት በዋሽንግተን ተገናኝተዋል። በነጩ ቤተ መንግስት ከኢማኑኤል ማክሮን ጋር ባደረጉት ውይይት የአውሮፓ የሰላም አስከባሪ ጦር በዩክሬን መሰማራት የሚኖረው ጠቀሜታ ከማክሮን ማብራሪያ ተደርጎላቸዋል። የአውሮፓውያንን የዩክሬን የሰላም እቅድ ያቀረቡት ማክሮን የአውሮፓ ጦር መሰማራት የሰላም ስምምነት ተፈጻሚነት ለማረጋገጥ ያለውን ወሳኝነት ገልጸዋል። ከዚህ ባለፈ ጦርነቱን ለማስቆም በሚደረገው የሰላም ውይይት ላይ አውሮፓና ዩክሬን እንደሚሳተፉ ማክሮን አጽንኦት ሰጥተዋል። ትራምፕ በበኩላቸው የስምምነቱን ተፈጻሚነት ለማስጠበቅ የአውሮፓ ወታደሮች ወደ ዩክሬን መላክ ምንም ችግር አይታየኝም ብለዋል። ሩሲያ የአውሮፓ ወታደሮች በዩክሬን መሰማራት ለግጭቱ ማብቃት ዋስትና አድርጎ ለመቀበል ዝግጁ መሆኗን ገልጸዋል። ዓላማዬ ዩክሬንን ከዚህ አስከፊ ጦር ማውጣት ነው ያሉት ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በጦርነት ማስቆም ሂደት ዙሪያ ሰፊ ውይይትና መግባባት ላይ መድረሳቸውን ለማክሮን ነግረዋቸዋል። አሜሪካ በተባበሩት መንግስታት ድርጅት በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ሳትጠበቅ ሩሲያ ደግፋለች። ስማቸው ታፈረ ዝርዝር አለው።
ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ የከፈተችበትን ሶስተኛ ዓመት በትላንትናው ዕለት ታስቧል። አሜሪካ በዩክሬንና አውሮፓውያን የሚደገፈውን የውሳኔ ሀሳብ በመቃወም ከረጅም ጊዜ አጋሮቿ ጋር ሆድና ጀርባ ሆናለች። አሜሪካ በተባበሩት መንግስታት ድርጅት በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ሳትጠበቅ ሩሲያን ደግፋለች። አሜሪካ በተመሳሳይ ትናንት ምሽት ሩሲያን እንደ ወራሪ የሚያሳየውንና ለዩክሬን ግዛት አንድነት እውቅና የማይሰጠውን በአሜሪካ ድጋፍ የተዘጋጀውን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበውን የውሳኔ ሀሳብ በመደገፍ ከሩሲያ ጋር አንድ አይነት አቋም አንጸባርቃለች። ይህ የውሳኔ ሀሳብ የጸደቀው አምስቱ የአውሮፓ ቋሚ የጸጥታው ምክር ቤት አባላት ሳይደግፉትም ነው ተብሏል። አሜሪካ በተባበሩት መንግስታት ድርጅት ለአውሮፓውያን አስደንጋጭ በሆነ ሁኔታ ከሩሲያ ጋር ያበረችበትን የትራምፕ አስተዳደር ጦርነቱን በማስቆም ጉዳይ ከሞስኮ ጋር እየመከረ ባለበት ወቅት ነው። ፕሬዚዳንት ዶናልድ ትራምፕ በዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ላይ እያደረጉት ያሉት ትችትም አጠናክረው ቀጥለዋል። አውሮፓውያኑ አሜሪካ በዩክሬን ጦርነት እያሳየች ያለው የፖሊሲ ለውጥ ለማስተካከል እየተሯሯጡ ሲሆን፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከፕሬዚዳንት ትራምፕ ጋር በትናንትናው ዕለት በዋይት ሀውስ ተገናኝተው መክረዋል። አውሮፓውያኑ የሚደግፉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የቀረበው የውሳኔ ሀሳብ በ93 ድምፅም ጸድቋል። ሩሲያ በዩክሬን ላይ የከፈተችው አጠቃላይ ጦርነት ለ3 ዓመታት መቀጠሉን በስጋት እንደሚታይና ለዩክሬን ብቻ ሳይሆን ለቀጠናው ብሎም ለዓለም መረጋጋት ለረጅም ጊዜ የሚቆይ አሉታዊ ተጽዕኖ ይኖረዋል ሲል የጠቀሰው የውሳኔ ሀሳብ የዩክሬናውያን ጦርነት ሰላማዊ መፍትሄ እንዲያመጣም ጥሪ አቅርቧል። የውሳኔ ሀሳቡ ሩሲያ ያለምንም ቅድመ ሁኔታና በፍጥነት ኃይሏን ዓለም አቀፍ እውቅና ካለው የዩክሬን ግዛት እንድታስወጣም ጠይቋል። አሜሪካ ሩሲያ እንደ ወራሪ የማይፈርጅና ለዩክሬን የግዛት አንድነት እውቅና የማይሰጥ የውሳኔ ሀሳብ ተፎካካሪ የውሳኔ ሀሳብም አቅርባለች። በአሜሪካ የቀረበው የውሳኔ ሀሳብ ጦርነቱን በፍጥነት እንዲቆምና በዩክሬንና ሩሲያ መካከል ዘላቂ ሰላም እንዲፈጥርም የሚጠይቅ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የቀረበው የውሳኔ ሀሳብ ላይ የተካተቱ ጠንካራ ቃላቶችን ሳይጨምር የነበረው ሀሳብ ሩሲያ በመቃወሟ ምክንያት የጸጥታው ምክር ቤት ተቀባይነት አላገኘም።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።